ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ከጥቅምት 11 ጀምሮ እስከ ጥቅምት 20 ቀን 2017 ዓ.ም ድረስ መደበኛ ስብሰባውን ያካሄደው ቅዱስ ሲኖዶስ የአቋም መግለጫዎችን በመስጠት ጉባኤው ማጠናቀቁን ተከትሎ የአቋም መግለጫው እንደሚከተለው ቀርቧል። እንድትከታተሉን እንጋብዛለን። አብራችሁን ቆዩም። በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ በዓመት ሁለት ጊዜ እንዲሆንም በፍትሕ መንፈሳዊ አንቀጽ 5 ቁጥር 164 በተደነገገው መሰረትም ምልአተ ጉባኤው ከጥቅምት 11 እስከ ጥቅምት 20 ቀን 2017 ዓ.ም ድረስም መደበኛ ስብሰባው ሲያካሂድ ሰንብቷል። ምልአተ ጉባኤው ልዑል እግዚአብሔርን አጋዥና መሪ በማድረግም ስለ ቤተ ክርስቲያናችን መንፈሳዊና ማህበራዊ አገልግሎት፣ ስለ ምጣኔ ሀብት እድገት፣ በሀገራችን እየተከሰቱ ስላሉ ውስጣዊና ውጫዊ ፈተናዎች፣ ስለ ሀገር ሰላምና አንድነት፣ ስለ ቤተ ክርስቲያን አስተዳደርና ሐዋርያዊ ተልእኮ፣ ስለ ሰው ልጅ ሁሉ ድህነት በስፋት በመወያየትም ለቤተ ክርስቲያንና ለሀገር ጠቃሚ የሆኑ ውሳኔዎችን አሳልፏል። በዚህም መሰረት ከጥቅምት 4 ቀን እስከ ጥቅምት 9 ቀን 2017 ዓ.ም ድረስ የተካሄደው ዓለም አቀፍ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ 43ኛው አጠቃላይ የሰበካ መንፈሳዊ ዓለም አቀፍ ስብሰባ ተሳታፊዎች የቀረበው ቃለ ጉባኤና የአቋም መግለጫ፣ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አህጉረ ስብከት የበጀት ዓመቱ የሥራ መመሪያ እንዲሆንም ቅዱስ ሲኖዶስ ውሳኔ አስተላልፏል። በተለያዩ የሀገራችን አካባቢዎች እየተከሰተ ባለው የሰላም እጦት፣ የእርስ በርስ ግጭት ምክንያት የሰው ሕይወት እየቀጠፈ፣ አካል እየጎደለም፣ ማህበራዊ ትስስር እየተናደና ሰብአዊ ክብር እየተጎዳ፣ መብት እየተጣሰ፣ በዜጎች ላይ ስጋትና አለመረጋጋት እየበዛ፣ ሀብትና ንብረት እየወደመ ስለሆነ ጉዳዩ አስቸኳይ መፍትሄ የሚያስፈልገው መሆኑ አጠያያቂ አይደለም። ስለሆነም በጦርነትና በግጭት የመጣ ሰላም የተገነባም ሀገር የለምና በሀገራችን እያጋጠመ ያለውን ችግር ለመፍታት ካለው በመማር፣ በጥበብ፣ በማስተዋልና በሰለጠነ አካሄድ በሰላማዊ መንገድ በመወያየት ችግሩ በእርቅ እንዲፈታ ለሁሉም ወገኖቻችን ቅዱስ ሲኖዶስ የሰላም ጥሪውን በአጽንኦት ያቀርባል። በአዲስ አበባ ሀገረ ስብከትና በስሩ ባሉ ገዳማትና አድባራት ውስጥም እየቀረቡ ያሉ መጠነ ሰፊ የአስተዳደር ችግሮች እንዲፈቱ ለማድረግም ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጀምሮ በአዲስ አበባ ሀገረ ስብከት ጽሕፈት ቤት፣ በክፍላተ ከተሞችና ችግር ባለባቸው ተብለው በጥናት በሚለዩት አጥቢያ አብያተ ክርስቲያናት ላይ የማጣራት ስራም እንዲሰራ፣ ውጤቱ ለውሳኔ እንዲቀርብም በሶስት ብፁዓን ሊቃነ ጳጳሳት የሚመራ ኮሚቴ ቅዱስ ሲኖዶስ ሰይሟል። በአራተኛ ደረጃ በአቋም መግለጫው የተመላከተው የኦሲኤን ቴሌቪዥን ስርጭት የተቋረጠ በመሆኑ በአዲስ መልክ ሁሉም የአፋን ኦሮሞ ቋንቋ ተናጋሪዎችን ማህበረሰብ ባቀፈ መልኩ አገልግሎት እንዲሰጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአፋን ኦሮሞ ኔትወርክ በሚልም ስያሜ በጠቅላይ ቤተ ክህነት በኩል ውል ተፈርሞ በአዲስ መልክ የሳተላይት ግዥ እንዲፈጸም ሆኖ አስተዳደሩን በተመለከተ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅት በአንድ ሊቀ ጳጳስና ቦርድ ራሱን በቻለ ስራ አስኪያጅ እየተመራ አገልግሎቱ ከነበረው በተሻለ ሁኔታ ተጠናክሮ እንዲቀጥል ቅዱስ ሲኖዶስ ወስኗል። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ለደቀ መዛሙርት የሚሰጠው የምስክርነት ወረቀት advance፣ ዲፕሎማና ዲግሪ እንዲሆን ስርዓተ ትምህርቱ ለሚሰጠው የትምህርት ማስረጃ በሚመጥን መልኩም ተሟልቶ ሊኖረው የሚገባውን የሰው ኃይል በየዘርፉ ተጠናክሮ ወደ ትግበራ እንዲገባ ቅዱስ ሲኖዶስ ወስኗል። የመንበረ ጸባዖት ቅድስት ሥላሴ ካቴድራል በስነ ህንፃና በኪነ ጥበብ በዓለም ደረጃ ከፍተኛ አድናቆትና ክብር የሚሰጠው ከመሆኑም በተጨማሪ በማዕረገ ጵጵስና ፕትርክና የሚሾሙ አባቶች ስርዓተ ሲመት የሚፈጸምበት ጥንታዊና ታሪካዊ ካቴድራል መሆኑን ታሳቢ በማድረግ ለእድሳት ስራው የገንዘብ ድጋፍ እንዲደረግ ቅዱስ ሲኖዶስ ወስኗል። በተጨማሪም ምዕመናን እስካሁን እንደሚያደርጉት ሁሉ ለእድሳት ስራው አስፈላጊውን ድጋፍ እንዲያደርጉ ቅዱስ ሲኖዶስ አሳስቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀገራዊ ምክክር ኮሚሽን አብይ ኮሚቴ ስራውን አጠናክሮ እንዲቀጥልና በንቃት እንዲሳተፍ ሁሉም አህጉረ ስብከት ባቀፈ ሁኔታ የአጀንዳ መረጣና ተሳታፊ የመለየት ስራ እንዲከናወን ሆኖ አብይ ኮሚቴ የስራ እቅዱና አፈጻጸሙን ለቋሚ ሲኖዶስ እያቀረበ በማስወሰን እንዲሰራ ቅዱስ ሲኖዶስ ወስኗል። በአጠቃላይም ባለፉት 10 ቀናት ቅዱስ ሲኖዶስ ሲያከናውናቸው የነበሩትን ስብሰባዎች ለቤተ ክርስቲያንና ለሀገር በሚበጁ ወሳኝ ወሳኝ በሆኑ ነጥቦች የአቋም መግለጫ በማውጣት ነው ያጠናቀቀው። በቋሚ ሲኖዶስም ከዚህ በኋላ እየቀጠሉ የሚወጡ መረጃዎችና የአቋም መግለጫዎች እንደሚኖሩ ታሳቢ ይደረጋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለይም አሁን ላይ እየተፈጠረ ካለው ችግር የመንበር መከፋፈልና እንደዚሁም ጦርነቶች እያደረሱት ስላሉት ውድመቶች በደምሳሳው ከማለፉ ውጪ የተባለ ነገር የለም። እንግዲህ በቋሚ ሲኖዶሱና የጉዳዩ ክብደት እየታየ ከቅድስት ቤተ ክርስቲያን ድምፅ ሲኖር ወደ እናንተ የምናስደምጥ ነው የሚሆነው። ከቤተ ክርስቲያን የተላለፈ መልእክት ይህ ነው። እንግዲህ በዚህ መለከት ሚዲያ በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ አገልግሎቶች ላይ ትኩረት ያደረጉ ዝማሬዎች፣ መጣጥፎች፣ ተከታታይ ትረካዎች፣ ግጥሞችና ዝማሬዎች የሚያገኙበት መንፈሳዊ ቻናል ነው። ለሌሎች በማጋራት መንፈሳዊ አገልግሎቱ ለሁሉም እንዲዳረስ የበኩላችን እናድርግ። መለከት የቤተ ክርስቲያን ድምፅ ቤተ ክርስቲያናዊ መረጃዎችን ባደመጣችኋቸው መልኩ ወደ እናንተ አቅርቧል። ቸር ቆዩልን።